በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የሳተላይት ልማትና ኦፕሬሽን ዳይሬክተር መላኩ ከሙካ ከኢዜአ ጋር በነበራቸው ቆይታ እንዳሉት፣ በኢትዮጵያ በሳተላይት ቴክኖሎጂ ዘርፍ ስኬታማ ስራዎች እየተከናወኑ ይገኛሉ። ኢትዮጵያ ሁለት የመሬት ምልከታ ሳተላይቶችን ወደ ጠፈር መላኳን አስታውሰዋል። በጠፈር ላይ የሚገኙት የኢትዮጵያ ሳተላይቶች ከመሬት በ628 ኪሎ ሜትር ርቀት ላይ በመሆን 13.75 spatial resolution የምስል ጥራት ያለው ምስል በመላክ ላይ መሆናቸውን አብራርተዋል። ከመሬት ምልከታ ሳተላይቶቹ የሚላኩት ከፍተኛ ጥራት ያላቸው ምስሎችም መረጃ ለሚሹ ሁሉ በአግባብነት እየዋሉ መሆኑን ጠቁመዋል። የሳተላይት ምስል መረጃ ፈልገው ለሚመጡ የተለያዩ ተቋማት ኢንስቲትዩቱ ፈጣን አገልግሎት በመስጠት ላይ መሆኑን ዳይሬክተሩ ገልጸዋል።
መሬት ምልከታ ሳተላይቶች ጥቅማቸው የተላኩበትን ዓላማ በሚሰጣቸው ተልዕኮ ያንን መሬት የሚያሳይ መረጃ መላክ ነው። በዚህ ረገድ ላለፉት almost ከ2 ዓመት ከግማሽ አካባቢ መረጃዎችን እየተቀበልን እንገኛለን። እነዚህ መረጃዎች ለተለያየ በእነዚህ በአራት ባንድና በ13.75 spatial resolution ለሚውሉ ስራዎች፣ ለተለያዩ ስራዎች ሲውሉ ቆይቷል ማለት ነው። ይሄንንም ደግሞ ከተለያዩ ከምንሰራቸው ተቋማት ጋር data እዚህ ከወሰድን በኋላ data ዎችን እያወጣን ለተለያዩ ተቋማት በመስጠት እዚህ ውስጥም research ኦች በ space science ውስጥ እየተሰራ ላለፉት ጊዜያቶች።
ኢንስቲትዩቱ ከሳተላይት ጥራት ያለው መረጃ መቀበል የሚያስችል የብዝሃ ሳተላይት መረጃ መቀበያና መቆጣጠሪያ ጣቢያ በቅርቡ ወደ ስራ ማስገባቱን ገልጸዋል። ከሳተላይት መረጃን የመቀበል ስራው ብዙ ወጪ የሚጠይቅ ከመሆኑ ጋር ተያይዞ መሬት ላይ ሆኖ ከተለያዩ ሳተላይቶች መረጃ መቀበያ ጣቢያው አስፈላጊ ስለመሆኑም አብራርተዋል።
ሁሌም ወደ ተሻለ እንትን መሄድ ነው የምንፈልገው አላማችንም። ይህንን ፍላጎት ለማሟላት በ2021 በ May ወር ውስጥ ወይ በግንቦት ወር ውስጥ ኢትዮጵያ ከ multi satellite ground receiving station ገንብታ ስራ እየሰራች ይገኛለች ማለት ነው። ያ ማለት ሳተላይት ያለን፣ ለምሳሌ ያለን ሳተላይት 13.75 ነው። ከዛ የተሻለ 0.5 ሜትር ድረስ መሬት ውስጥ ያሉ object ኦችን መለየት የሚያስችል high spatial የሆኑ ሳተላይት imagery ዎችን እየተቀበልን እንገኛለን።
የብዝሃ ሳተላይት መረጃ መቀበያና መቆጣጠሪያ ጣቢያው አምስትና ከዚያ በላይ ከሆኑ የተለያዩ አይነት ሳተላይቶች አስፈላጊ የሆኑ መረጃዎችን ተቀብሎ በከፍተኛ ጥራት ማስተናገድ የሚችል ነው። የሳተላይት ምስልን በጥራት ተቀብሎ ለተለያዩ ተግባራት ለማዋል የሚያስችለው መረጃ ተቀባይ ጣቢያ በተለይ ለተፋሰስና አጠቃላይ ለግብርና ዘርፍ አስፈላጊ የሆኑ መረጃዎችን በማቅረብ ላይ ይገኛል ብለዋል። ኢትዮጵያ በታሪኳ የመጀመሪያ የሆነችውን ETRSS-1 የመሬት ምልከታ ሳተላይት፣ ቀጥላም ET Smart RSS የመሬት ምልከታ ሳተላይት መላኳ ይታወሳል።